የማስተዋል የምትባለዋ ጋጠወጥ የሆነች የጥበብ ሰው በተመሳሳይ መልኩ ይዛው የመጣችው ዲዛይን ወደ መራቢያዋ አካል ላይ ያለ ዲዛይን ነው።
ለአንቺ ልጅ ሀሳብ ሲሰጥ ደስ ይልሻል። እኛ ደግሞ ወይ ውላችንን ሰርዘን ስራውን እናቁም።
እንደሱ ብለህ ሀሳብ ለማስቀየር አትሞክር።
አንተ ኩክንያም የዛ ዕለት አጠገቤ ስለነበርክ ነው ዝም ያልኩ።
ፍካሬ ኢየሱስ አንብበሻል?
አዎ፣ ትንሽ ሞክሬዋለሁ።
ለምን ታነቢያለሽ? አታንብቢው። ገብረስላሴ ዘብሔረ ቡልጋ የሚባል የቡልጋ ቃሪያ እየበላ ያበደ ሰው እየጻፈው መጽሐፍ እየሰማሽ ነው ብሪጅስቶን?
ላምጣው እስኪ ካከጨዋታ።
ሰላም ያገሬ ልጆች፣ it's your boy ናቲ። እንዴት ናችሁ? Almost አንድ ሳምንት ሆነ ቪዲዮ ከለቀቀን። በዓል ነበር፣ የበዓል ዋዜማ ነበር። And የበዓል ዋዜማ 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 ነበርና ለዛ ነው ያልሰራነው። I hope አመት በዓል እናንተ ጋር በሰላምና በፍቅርና በደስታ እንዳለፈ። እኔ በዓልን ያሳለፍኩት ትላለህ ድሮ ትምህርት ቤት ስትማር፣ እኔ በዓልን ያሳለፍኩት ከባለቤቴ ጋር አድዋ ሙዚየም ነበር። ያው እዚህ ጋር እንደምታዩት አሪፍ ነበር። ለመጀመሪያ ጊዜ ነው አድዋ ሙዚየም የሄድኩት እና review እንዴት እንደነበር አድዋ ሙዚየም ደስ ይላል። ዋጋው like 150 ብር ነው መግቢያው። በጣም fair ነው። ብዙ ሰው afford ያደርገዋል። እሱ ተመችቶኛል እሱ part። And ሙሉ area ው ሰፊ ነው። በጣም walk ማድረግ ትችላለህ ቦታ ውስጥ እየተዟዟርክ። ውስጥ ስትገባ ምናልባት በጣም expect ያደረኩት በጣም ዞረ ብዙ ነገር እንደምታይ፣ እሱ ብዙ ነገር የለም። ጠቀማቸው መሳሪያዎች፣ የጦር መሳሪያዎች፣ ንጉሶቹ፣ ወታደሮቹ፣ ታሪኩ ምናምን I think ቶሎ ነው የሚያልቀው። እንዲህ እንዲህ እንደሄደ ያልቃል እሱ ነገር። ግን እዛ ያሉ ሬስቶራንቶች አሉ፣ view አለ፣ ፎቶ የምትነሳበት area ምናምን አለ እና እሱም በጣም ደስ ይላል። And እሱ ምርጥ ተደርጎ ነው የተገነባው። እና yeah፣ አድዋ ሙዚየም ካልሄዳችሁ ሂዱ። ስፖንሰር አይደለም and ሚኮ ማይክ ነገርም አይደለም just። በተረፈ ወደ ቲክቶክ አለም ስንገባ ብዙ ነገር ተከስተዋል እየተባለ ነው። ማስተዋል የረገን is back፣ ያሬድ ነጉ እየተወረደበት ነው። ሰላም ተስፋዬ አዲስ ፖድካስት ቃለ መጠይቅ አድርጋለች። I think እሱ ነው እየተዘዋወረ የነበረው ቲክቶክ ላይ እና ማች ሞራል ለመውጣም በዚህ ቪዲዮ ተመልሷል። አስቂኝ meme ኦች፣ አነጋጋሪ ጉዳዮችን እናነሳለን። አዲስ ከሆናችሁ like አድርጉ። ወደ ቲክቶክ ጎበዝ።
ልጆቻችን ሳቱብን እንዴ! የተለየ እኮ ነው። Easter አሁን የፊት ለፊታችን የሚመጣው Easter ማለት ይሄ bunny ዋ ምናምን ጥንቸሏ ያለችበት ነው የሚባል። አንተ ልጅ አሁን ጥንቸል ምናምን አንባባል፣ እዚህ ለጥ ሳላረገ ፊት ለፊቴ ነው ዞር በል እንዲህ ሆዳ አንባባል። ከዛ ከሄደ በኋላ ነው ያሰብኩት። ከልጅነቱ ጀምሮ KG ያስተማርኩት እከሌ እከሌ ስካምፍላይስ አካዳሚ ነው። በልጅነታቸው እንቁላል ላይ ስዕል ስላችሁ ነው ተብሎ መሀል አዲስ አበባ ተቀምጠው ቀጨኔ እየተማሩ እንቁላል ላይ ስዕል ስላችሁ Easter bunny ጥንቸሏ ትመጣለች ተብሎ እንቁላል ይዘው እንትን ይሄዳሉ KG። የ KG ዎቹም አለማፈር ኢትዮጵያ ውስጥ መዋለ ሕጻናት እያስተማሩ ፋሲካ ሲደርስ የ Easter bunny basket ይዛ ምናምን። በኢትዮጵያ ታሪክ ጥንቸል ቅርጫት ይዛ የምትመጣበት አጋጣሚ መቼ መቼ ነው እንዴ? ጥንቸል ሲጀመር ማን አቅምሷት ቅርጫት? እኔ እኮ ምንድን
አስወግዷቸው እነዚህ መረጃ
ነው ግን ችግራችን ግን?
ስጋ ግዛ ተብለህ የተላከበት ብር ቁማር ተበልተ ድንገት ቤት እየተመለስክ መንገድ ላይ የሞተ ውሻ ስታገኝ ውሻ ልታበላ ላሽ።
አንተ እናቴ ነው ማለት ነው። እስራኤል ብታስታጥቅ አትመታኝ።
እና
እስራኤል የኔቶ አባል ሀገራትን ብትቀላቀል አትመታኝ።
እኔ ውጭ ብዬ መጨረሻ አንድ ነገር ብቻ ልበል። አንተ ማለት ነው እኔ ከኔ ጋር ለመደባደብ ያብቃ እንጂ አንተ ጎራዴ፣ ሻሞላ፣ sniper ምናምን ይዘህ እኔ ስራ ይዤ እመታለሁ። በቃ ሌላ ነገር እየሰራው ማለት ነው።
ወይኔ ያለመጣው።
አንተ ስለ ጸብ ታወራለህ።
ስለ ጸብ እናውራ፣ ስላደግኩበት እናውራ። ይሄ ካሜራማኑ ይታያላ፣ ካሜራማኑ ይታያላ። እኔና እሱ ማለት ነው የከረረ ጸብ ብንጣላ ለ5 ደቂቃ faint ትበላለህ። አንተ ትደማለህ። እኔና እሱ ብንጣላ እናውራ እንዴ?
ልክ ነህ። አንተ ስማ፣ አንተ ድብድብ እንደምፈራ ህፃናት horror ፊልም አይፈሩም።
እናቴ።
ከሰው ጋር ካልሆነ አትደባደብም። አንተ ከሌላ ሰው ጋር ካልሆነ።
Horror ህፃናት ስማ፣ ታውቃለህ፣ የእኛን ውሻ ታውቀዋለህ? አማንዳ። አማንዳ ማለት በጣም የሚፈራው ምን እንደሆነ ታውቃለህ? Horror ፊልም ነው።
Horror ፊልም እና በጨለማ መውጣት።
በጨለማ ሲወጣ ምን እየዘመረ ነው የሚወጣው?
እየዘመረ ነው የሚወጣው። ውሻ።
ጀለስ በህይወቱ ለመጀመሪያ ጊዜ ታክሲ ውስጥ አግኝቶ የ5 ብር መንገድ ከከፈለልህ በኋላ
ገንዘብ አለህ የለኝም?
ሲባል 钱有没有 ከሌለ ባዶ ኪስ ከሆንክ 我没有钱 ትላለህ። ድምፅህን ሰለል አድርገህ ማለት ነው።
ሰለል አድርገህ።
የለኝም ማለት ነው። 我没有钱 ካለ ደግሞ 我有钱።
ይሄ በየመንደሩ የሚደረጉ የህገወጥ እርዶች ስርዓት መያዝ አለባቸው።
Fuck you.
እርድ መፈጸም ያለበት ጤንነቱን የጠበቀ ዜጋ ከመፍጠርም አንጻር
Motherfucker. Motherfucker.
እርዶች መፈጸም ያለባቸው በቄራዎች ድርጅት
ደደብ ጡጦ ራስ።
ማስያዝ ያስፈልጋል። ይሄ በፊት የነበረ ባህል ነው የሚባል ነገር አይሰራም።
ሰላም የቲክቶክ ተመልካቾቻችን፣ ዛሬ እንግዲህ በአንድ ቪዲዮ ከቻች ብለናል። እስቲ አንድ ወንድ ነኝ ይላል። እኔ እንጃ ግራ ገባኝ እኮ።
አሁን ያመጣችሁት mood ደግሞ እንዲህ ቅንድብ እየሰቀላችሁ ዛሬ
እስቲ
እስቲ እንየው።
ምናምን እያልክ ፍዳን ትበላለህ። አይተነው
አይተነው እንምጣ። ለማንኛውም
ጥለሽኝ ብትሄጂም ላልተካሽ በሌላ አለብኝ ቃል ኪዳን አለብኝ መሃል ጥለሽኝ ብትሄጂም
ምን አርጉ ነው የምትለው አንበሳው? እንዴ አንተ እኮ ያዛ ስንት ለቤተሰቦቹ ለእናትና ለአባቱ ስንት ነገር እየላከ ነው። አንተ ለባል ብሎ እየላከ ነው። አንተ እንደ ሴት ትሽለጠለጣለህ።
ምን አይነት ድንጋይ ወፍጮ መስለህ ይሄ እኮ የመጨረሻ እኮ ፊቱን አይተዋል ርዝመቱ የምር የኢትዮጵያ ኮማንዶ በገመዱ ድረስ ጨርሶ ባይዘዌ ጥለሽን ብትሄጂ ማለት ነው።
እንዴ?
ጥላ ካልሄደች ፈጣሪ ወዳትም ማለት ነው።
እዚህ አሁን የ15,000 ብር በግ አይሻልም?
በግ ትላለህ። ይሄ እኮ የመጨረሻ ሴሰኛ ከመሆኑ የተነሳ አንድ ያሉ እንትን ላይ አማርኛ አስተማሪ ፀሐይ በምስራቅ ነው ወይ የምትወጣው ትለዋለች። አይ በኢየሩስ ነው ያለ።
መጨረሻ እኮ ድንጋይ ራስ ነው ወይ አልተማርክ?
አይ class ኧረ Class ጎበዝ ነው።
Class ጎበዝ ነው።
እንደዚህ የዓለም ዘበኛ መስለህ ምን አይነት ቲሸርት ነው ያደረከው?
አንድ assignment መገልበጥ አይቻልም ሲባል እኮ አይ ካልሆነ ልገዝግዘው ያለ።
አንተ ፌራ ትላለህ።
አንጎላ እንዴ አይመጣውም ጭራሽ።
አይመጣውም።
ገባ ወጣ የሚባለው ፊት አንተ ነው።
እንዳረከኝ አድርገኝ የሚባለው ፊት አንተ ነው።
ስራ ስራ በእናትህ ከብዷል
አይ የሆነ ነገር አላት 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 ግን አትወጣም ከቤታ።
የት ነው ጥላ የምትሄደው? ቤት ውስጥ ቁጭ ብለህ።
Already ጥላ ሄዳለች እኮ ቀን ሙሉ ቤት ውስጥ እያሉት ታዲያ ጥላ ናት የለ አንተ ወንዝ ፊት።
ኧረ እባክህ ፈጣሪ።
ቅንድቧንም ሰቅላለች።
ሰቅላለች። እንዴ ይሄ ባንክ ነው የዘረዘርከው ቅንድብ እንደዚህ የተከፋፈተው።
አራቱም ተወዳዳሪ ናቸው።
ተወዳዳሪ ነው። ስለዚህ ሞራል የሚባል ነገር አለ። ልጆች ይሰማቸዋል።
የኔም ልጅ ሞራል አለው፣ ይሰማዋል። እንዴ የኔ ልጅ ምንድን ነው ሰው አይደለም? በጣም ጎበዝ ልጅ ነው። ያው የሺ የሰጠችው በሙያ angle ነው። ከዛ ባለፈ ግን ከአራቱ ለምሳሌ ታረቀኝ ካቀረበው ያንተ ዘፈን በጣም አሪፍ፣ አንተ rhythm አልሳትክም።
እንደሱ ብለህ ሀሳብ ለማስቀየር አትሞክር። ለምን ዝም እንደማለት ታውቃለህ?
እሺ ሀሳብ መስጠት እኔ አልችልም።
አዎ፣ አይ ትችላለህ። እንደዛ ልጆችን compare ውስጥ የእሱን ብቻ ተናገር። ለምሳሌ እሱ key ስቷል። እሺ ያኛው rhythm ሳተ እንዲህ አንድ ነጥብ እንድንላቸው ነው። እንደዛ አይደለም። ይኸውልህ ያሬድ ማድረግ ያለብህ ለራሱ ብቻ
እሺ እኔ ልውጣ?
እስቲ ተነጋገሩ።
ልውጣ።
አልነጋገርም።
ማናችንም አላሰማም።
የኔ time ነው። ሀሳቤን ላውራ። ትልልቅ ሰዎች ነን አይደል? ከየሺ ብዙ የምንማረው ነገር አለ። ግን በየመሃሉ ጥልቅ እያለችብኝ እየከበደኝ ነው። እኔም እየሰጡ ያለሁት እሷን ሰምቼ ጨርሼ ነው አይደል? ይሄ ልጅ የኔ ልጅ ነው። እሷን ሰማሁት፣ የምትፈልገውን ተናገረች። ከዛ ደግሞ የኔን ደግሞ ለልጄ መናገር ያለብኝ
እሱን ነው መንገር ያለብህ። ለኃይለ ኢየሱስ ነው የታረቀኝን ስም እዚህ ማምጣት። ታረቀኝ ውጪ ቁጭ ብሎ እየጠበቀ ነው።
አራቱም ተወዳዳሪ ናቸው።
ተወዳዳሪ ነው። ስለዚህ ሞራል የሚባል ነገር አለ። ልጆች ይሰማቸዋል።
የኔም ልጅ ሞራል አለው፣ ይሰማዋል። እንዴ የኔ ልጅ ምንድን ነው ሰው አይደለም?
አልገባኝም። ያንተማ ልጅ በሰዓቱ ነው የተነገረው።
እኮ እኔም ደግሞ
ታረቀኝን እዚህ ቦታ አምጥተህ ከልጁ ጋር
I think ስለ ያሬድ ነጉ ስለዚህ ፕሮግራም በዚህ ቻናል ያላለው ምን አለ? አሁን ትንሽ እየታከተም እየመጣ ስለሆነ ማለት ነው። አሁን ግን አሁን ሳስበው ደግሞ የሆነ ለ marketing ም በቃ ሊገቡ ሲሉ አዘጋጆቹ ለእነ ያሬድ ሂዱና የተለመደው ሙግት ግጠሙ የሚሏቸው እየመሰለኝ ነው። ምክንያቱም it can be either ways ማለት ነው። የ professional ኡ ጉዳይ እዚህ ቦታ ላይ ወደ ቆሻሻ ገንዳ ተጥሎ ሞራሉ የልጄ ይከፈዋል፣ የሰው ልጅ ነው ምናምን ወደ ውል ውስጥ ገብቷል። የሙዚቃ የ professional comment እዚህ ቦታ ላይ ፍጹም የለም። ተቸግሮ ነው የመጣው ምናምን አይነት ነገር ነው ያለው።
አወዳድረው ልክ አይደለም።
ታረቀኝ ከዚህ ጋር እኮ ነው የሚወዳደረው፣ ከኔ ጋር አይደለም። እኔ ነኝ ከአንቺ ጋር የምወዳደረው።
ሂድ በቃ።
እሺ ሀሳባችሁን እዚህ ላይ ጨርሱ።
ታረቀኝ ከእሱ ጋር ነው የሚወዳደረው።
ይዘጋና
እኔ ልጄ ለምን እንዲህ ተናገርሽው የሚል ቃል አልወጣኝም። አሁንም ቅድምም ከዚህ በፊትም ሀሳብ ስሰጥ just ለአንቺ ልጅ ስሰጥ ሀሳብሽን ጠይቀሽኛል።
ምን ማለት ነው? የአዲስ ዓመት ዘፈን ነው የዘፈንከው ስለው ነገርኩሽ ሀሳቡን። ይሄ ዘፈን የአዲስ ዓመት ነው፣ ግን ለፋሲካ ብታቀርበውም ሀሳቡ ግን ደስ ይላል። መታረቅ አለብን፣ ሰላም ይምጣልን፣ አሜን። ለአንቺ ልጅ ሀሳብ ሲሰጥ ደስ ይልሻል። እኛ ደግሞ ወይ ውላችንን ሰርዘን ስራውን እናቁም። የሺ ብቻ ትደም።
በቃ አይ ይኸውልህ ያኔ አሁን to the point እንዲበል ብለውት እየገባ እየመሰለኝ ነው አሁን አሁን ማለት ነው። አሁን ደግሞ ጭራሽ ስራም ላቁም እያለ ነው ያሬድ ብዙዎች የሚያዩት ቲቪ ላይ እና ያስቃል፣ ያዝናናል። ይኸው እኮ አሁን marketing ም ከሆነ ይኸው እየሰራ ነው፣ እያየናቸው ነው። ግን ምናልባት positive marketing ነው ወይ የሚለው ላይ ብዙ ልከራከር እችላለሁ። ምክንያቱም ይነስም ይብዛም የያሬድን reputation የሚጎዳው ይመስለኛል። ስለዚህ ዝም ብለህ ልውጣ ኮንትራቴን አምጡልኝ በቃ ምናምን ስትለው
የሺ ሀሳብሽን እንድትቋጭ ይሰጥሻል።
ሀሳቤ እኮ ተናገርኩኝ። ለኃይሌ በኃይሌ ሰዓት ስለ ኃይሌ
በቃ
ቀጥታ ቆይ ያሬድ ቆይ ያሬድና እቱን ላስተውና የሺ ግን የመጨረሻ እሱ ስለነገረሽ አንዴ
ድሮ ይሄ አለቃ ለመምረጥ ክፍል ውስጥ ስንከራከር በቃ እኔ ይቅርብኝ ምናምን ብትለው ነገር አለ። አስበው ይሄ ግብር የሚከፈልበት ቲቪ ከፍለህ የምታየው ሲሆን ትንሽ ያማ።
ልቆች ነው።
እቱ ያሬድም አንዴ ሁለታችሁም ዝም ላስብላችሁና ለአንቺ እንደነገረሽ አንቺ መንገድ የምትፈልጊው ለያሬድ ንገሪ አንዴ የሚሰማሽ ፊት ለፊት።
ጨርስ ያሬድ።
ለምን የኔ ተራ?
ቆይ ቆይ፣ no no፣ ያሬድ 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 አይደለም፣ ላስቁምህ እኔ ለእኔ ስጡኝ ይሄን ሰዓት። ለአንተም ልክ ሰው እንደነገርካት መንገር የምትፈልጊው ያለሽ ስሜት ተናገር።
ያሬድ ነጉ።
ከዛ የዚህኛውን አስተያየት ዘጋለሁ።
እያወራህ interrupt ስላደረኩህ ይቅርታ። እሱ ከሆነ ያስቆጣ።
ሳትመልስላት ይቺ ብቻ ልፍቀድላት አንዴ።
ልጨርስና ሀሳብ ትናገር እሷ። እኔ ከተሰማት እያወራው ቅር ካላት sorry ካለችኝ እኔ ልጨርስ መጀመሪያ፣ ከዛ እኔ ከተሳሳትኩኝ ሀሳብ ትስጠኝ እቀበላታለሁ።
ስለዚህ አንተ ቀጥታ ለእሱ መጨረስ ያለብን ብቻ
እሱ ነው የምልህ። ለእሷ ለምን አንተ ስድል ትሰጣታለህ? እኔ አልጨረስኩም እያልኩ።
እሺ ጨርስ እሱን እሷን ትተሃት
እንዳታለቅስ ያሬድ እንዳታለቅስ።
በቃ እኔም አሁን ከ mood ወጣሁ። ምን እለዋለሁ? ይሄ ልጅ ያሳዝናል።
ያሬድ እኔ ቢራቢሮ ይመቸኛል። ያጉቴ በጣም ቆንጆ ነው። ምንድን ነበር ማነከየት ነው የሚለው ዘፈን ሁሉም ጥሩ ነው። እሱ ላይ እንቀጥል። እሱን ጠንክረን እንያዘው።
አንዳንድ መስሪያ ቤት እርግጥ የሚያጉላላ መጉላላት ማሳጅ ቤት ብለው እንደዛ አይነት መታሸት ታሽታ አታውቅም። አልገቡም ነው አልመጡም ነው እንትና ወልዳለች ነው ዳንቴል ትሰራለች ያችኛዋ ተቀምጣ።
አይቻልም።
በዛሬ ዘመን በ21ኛ ክፍለ ዘመን ዳንቴል ትሰራለች ተቀምጠሽ የመንግስት ስራ ላይ። ይሄ ብቻ አይደለም ግን መጉላላት፣ ብልሹ አሰራር የሚባለው ከምን ከምን ይጀምራል? አንደኛ በሙያ ሳይሆን በጥቅም ማመን አለ። እንደ ግለሰብም ኢትዮጵያውያን ጋር ብዙዎቻችን ጋር ያለብን ትልቁ ችግር ምንድነው? ሰውን በሙያው በ professional expertise ኡ ሳይሆን በትውውቅ በጥቅም የሆነ ነገር ስለሸጎጠልህ ሴት ስለሆነች ሌላ ነገር አስበህ ግልጽ ነገር አለ በኋላ ምናምን እንትን down ልትል እንዴ በእነዚህ አይነት መዋቅር ልበለው የተደራጃችሁ ሰዎች አላችሁ፣ በየቦታው ያላችሁ ሰዎች ማለት ነው። ሰዎች ጥቅምን center አድርገው መቀጣጠርና አንድ assignment መስጣት ከጀመሩ ማህበረሰብ አልሰለጠንም ማለት ነው። ከቱርክሜኒስታን ሄደህ አሜሪካን ሀገር ዋሽንግተን አቅሙ ችሎታው ካለ ታገኛለህ፣ ስራህን ትሰራዋለህ ወይ እስቲ እንሞክረው ትባላለህ። እዛ ሀገሮች እዚህ ስትመጣ ምንድን ነው ማን ነው የእንትና እኮ ያክስቷ ልጅ ናት። ቺኳ ላይ ሌላ መመሰጥ አንሶ እንደገና ያክስቷ ልጅ ደግሞ ታስገባለህ። ያክስቷ ልጅ ትገባለች፣ እችም የተመሰጥክባትም ሴት ትገባለች። ሁለቱም ገልቱ ናቸው፣ የሚያውቁት ታሪክ የለም። እኛ ተሰልፈን መከራችንን እናያለን።
So ቁልፉን እዩት፣ ምን አይነት ቁልፍ እንደሆነ። I don't know. What?
ካርድ አለ እንዴ?
Oh. Okay. So ቁልፉን እዩት።
ሀበሻ ማለት እኮ ዲቃላ ማለት ነው። ሀበሻ ማለት ዲቃላ bastard ማለት ነው በአረቦች። ሀበሽ ማለት መጅኑን ማለት ምቀኛ እንደማለት ነው። ሀበሻ ማለት ምንም ይሄ ትርጉሙን ማወቅ ያስፈልጋል። Bastard ማለት በአረቦች ሀበሻ ከተባልክ you are bastard እያለ ነው። I'm not ሀበሻ አይደለሁም፣ ሀበሻ አይደለሁም። ባይዘው ይሄ አማራን ለማደንዘዝ የመጣ ቃላት ነው። 40 ዓመት አይሞላውም። ሀበሻ እኛ ሀበሻዎች ሲያታልሉ ነው። ስልጣንን ቀምተው እንደ አህያ እየጫኑ ሀበሻ ይለዋል።
እኔ እኮ ይህን ቪዲዮ ቢያንስ ሶስት ምናምን አይተነዋል በዚህ ቻናል ላይ። የመጨረሻ zoom እና ሲስቅ በጣም ስቀኝ።
ጫኑ ሀበሻ ይለዋል።
እየበሰጨኝ ሰላም።
ሰላም።
ሰላም ሞጣ፣ ምንድን ነው ለብርጅስቶን ነው ወሬ ሁሉ የምታወራው? ለምን ለህዝቡ አታወራም? ቅድሚያ አየሽው ሰማሹ፣ ለምን እሷን ትላለህ? ሁለተኛ ደግሞ ካልስ እናንተ በእግር ነው እንደ የምታጥቡት? ካልስ በእግር ነው እናንተ የምታጥቡት?
ውጣ! ይሄ
ካልስ በእግር ነው የምታጥቡት? አንተ ደደብ።
አማራ ነው ቁምጣፍ ውጣ!
በደንብ ነኛ። ካልስ ታዲያ ቂጥህን በእጅ ታጥብ የለም እንኳን።
ኧረ ሰውየው የልብስ ማጠቢያ ማሽን አለ ነው ያለ። ኧረ ምን ነካው?
መሰጪ ይሄን እኮ ይሄ እኮ እንትን እኮ ነው። ይሄ እኮ እንትን ነው፣ ገጠር እኮ ይሄን ነበር በጥይት የማጨማድደው ባገኘ አህያ።
እርግጠኛ ነኝ ማሽኑን adjust ማድረግ አትችልም።
አህያ ፊት ለፊት እኮ ስለማናገኘው ነው። አያገኙኝም ብሎ እኮ ነው። ፎቶውን አውርዱትማ ፈልጋችሁ አንተ አህያ። ይሄኛው የመከረኛው DV ተጎትቶ የመጣ ከሞፈር ወደ ኡበር የገባ ገጠሬ ነው። ክስክስ። እኛ ደግሞ ንጉሶችን መተቸት ደግሞ ሞራል አለው እንዴ? ደግሞ ሞራል አለ እንዴ? አንተ አገጫ
ማን ነው ቀጣይ?
ይህ አገጫም እንዴት አባቱ ጠገበ እባክህ። ፎቶውን አውርዱትማ።
ተበሳጭቷል።
ኢትዮጵያም ካለ በጥይት ነው የምንሰርጀው። እና አህያ።
እኔ አገጫም ስድብ ሰምቼ አላውቅም። ወገባም ሰምቻለሁ። አንድ የሆነ አለማየሁ የሚባል ሰው ሰው ሲሳደብ ወገባም
ይሄን እኮ ይኸውልሽ ፎቶውን ብናገኝ የት አካባቢ እንደሚኖር በጥይት መምታት እኮ ነው። ኢትዮጵያ ውስጥ ካለ አንዱ ፋኖ ዝም ብለሽ text ታደርጊለታለሽ፣ ይለምጠዋል። ስንቱን ቀብረ ነው ለምጠን ነው የምንለቀው። አህያ ይሄ ራሱ የአማራ ገበሬ ይዞ የሚወድቅ ነው። አውርድ እያለ ነው። አውርዱልኝማ፣ እኔ time የለኝም። የፋኖ አዛዥ እኮ ነው የሚል። አውርዱት፣ አውርዱ ፎቶ። ይሄን የእንጭቅ ልጅ የገባበት ገብተን ነው እርምጃ የምንወስድበት።
ይኸው አለ እኮ አሁን።
Thank you። ይሄ በእግሩን እኮ በቆረቆ እንደሚያጥብ ይሄ እኮ በተነፋነፍ እኮ በቆለጡ ውስጥ አቧራ እኮ እየቦነነ እየገባ ቢል እኮ ልቀጥል ያለ አህያ ወጣት ነው እና አህያ ይሄን ኢትዮጵያ በሆን አንጎሉን ነበር መበጠረቅለት። እኔ ጣጣ የለኝም። አፈር ድሜ ነው ማታ ላይ የማስገባው። ፍካሬ ኢየሱስ አንብበሻል?
አዎ፣ ትንሽ ሞክሬዋለሁ።
ለምን ታነቢያለሽ? አታንብቢው። እሱን ካነበብሽ ጉልበትሽ ድረስ ይደርሳል ይላሻል። ውሃው የፈላ እሳት ብልትሽ ላይ ይደርሳል ይልሻል። ከዚያ ከፍሎ በዚህ ላይ እምብርትሽ ላይ ደረትሽ ላይ ምናምን እያለ እዚህ ላይ ይደርሳል ምናምን ይልሻል። አሁን እግዚአብሔር ለምን ፈጠርከኝ ነው የምትይው። ብርጅስቶን ተስፋ ትቆርጫለሽ።
ይኸውልህ ይሄ እኮ አንዱ brainwash የማድረግ እና paralyzed አድርጎ የማስቀመጫ
ምንም ከመጽሐፍ ቅዱስ ጋር ምንም አይገናኝም። ተስፋ ገብረስላሴ ዘብሔረ ቡልጋ የሚባል የቡልጋ ቃሪያ እየበላ ያበደ ሰው እየጻፈው መጽሐፍ እየሰማሽ ነው ብርጅስቶን?
አዎ።
በጣም እኮ እሱ የጻፈው መጽሐፍ ፍካሬ ኢየሱስ ብሎ የጻፈውን ብታይ ታዝኛለሽ። በዓለም ላይ አንድ ዘር አይተርፍም። መጽሐፍ ቅዱስ ግን መሐሪ ነው እግዚአብሔር ይላል። ተስፋ ገብረስላሴ ዘብሔረ ቡልጋ ዘመንደረ ምንጃር ብሎ የጻፈ ሰውዬ ግን ብታዩ ደግሞ እኮ ማተሚያ ቤት ሁሉ አቋቁሞ ይሄ ሰው የጻፈውን ጽሑፍ ሁሉ ብታይ ፍካሬ ኢየሱስን ብታነቢው እኔ አንድ ሰው ይጸድቃል ብዬ አላስብም። ይሄን ስጠይቂው እግዚኦ እግዚአብሔር አይመረመርም ምናምን ሊልሽ ይችላል። ግን እግዚአብሔር ግን በመጽሐፍ ቅዱስ መልሶ መርምሩ ይላል። መንፈስን መርምሩ ይላል። እንደውም እግዚአብሔር የፈቀደው የመጀመሪያው ተመራመ እግዚአብሔር ነፃ ነው አድርጎ ነው የፈጠረን። ደግሞ አትከተሉት። ለምን የሚከተለኝ እኮ እኔ ሀቀኛ ስለሆንኩ የሚከተለኝ እኔ እኮ የማንም ገንዘብ ስለማልክ እኔ እኮ የሚከተለኝ ሰው እውነታን ስለማዋጣ ነው። ፍርጥርጥ አድርጌ ለአማራም ስለማልመለስ፣ ኦሮሞ የሚወደኝ ለአማራም ስለማልመለስለት፣ አማራ የሚወደኝ ለኦሮሞ ስለማልመለስለት ነው። ትግሬው የሚወደኝ ለአማራ ስለማልመለስለት ጭምር ነው። ሀቁን ስለምናገር ነው። ሞጣን አትከተሉ ምን ማለት ነው? እኔ ያሳክሽኝ ጾም ነው ጾም ነው በቃ እንድታናግረኛች ተናገርሽ እኮ ግን ላንቺ ያን ስትናገር እኮ በነጋታው እኮ እስክስታ ትመች ነበር። እስክስታ ጾም ይፈቅዳል በኦርቶዶክስ?
Never.
መማር አለባቸው። አንድ ጥያቄ ከንግግርሽ ሰው ቆርጦ ልኮልኝ ስልኬ ነው ጠላቴ ነው ያየሁት።
አንተ ኩክንያም የዛ ዕለት አጠገቤ ስለነበርክ ነው ዝም ያልኩ። አሁን ግን እነግርሃለሁ በእንደዚህ በ live አምሮብናል በቤት ብለን ስንዘምር ድሮስ ዓርብ ሮብ አታውቁ እናንተ ምናምን ይላል። አንተ ኩክኒ ኮክኒያ።
Comment ላይ type of pastor I wanna be።
አስገሳሃለሁ ከፈለግ ነግሬሃለሁ። እና እቺን ለቁርስ ቀመስ አድርጌ anyways፣ እኔ አሁን ቀረጻ ልገባ ነው። አንድ ቀረጻ አለኝ። እዛ ጋር ይታያችኋል። ካሜራዎች ምናምን ተዘጋጅተው እዛ ጋር ካያችሁ
አንድ እብድ ጠርተህ ነው ደግሞ አንድ በሽተኛ ጠርተህ።
ይታያል። ቻርጅ እየተደረጉ ነው እዛ ጋር።
እስቲ ከ12ቱ የዶሮ ብልት ስድስቱን ብቻ ጥራልኝ። ቆይ እናንተን አይደለም ትንሳኤን።
መቋደሻ።
አንድ።
ከዛ ታፋ።
ታፋ ሁለት።
ስስ ብልት።
አንገት።
አይደለም፣ ታፋ፣ ክንፍ፣ ፈረሰኛ፣ መላላጫ።
መላላጫ ቆዳ ምን
አይ ቆዳውንማ አለው ስስ ብልት ያለው።
ሳሳ ስለሚል እኮ ነው።
ዋነኝነት ግን እዚህ screen ላይ የምትመለከቷት አርቲስት ማስተዋል የምትባልን አንዲትን ልጅ መሰረት ያደረገ በጣም በጣም ቆንጆ ሀሳብ አካፍላችኋለሁ። እንግዲህ የዚች ልጅ መሰረታዊ አካሄድ በሀገራችን ውስጥ ካሉ በጣም ጨዋ የሚባሉ የጥበብ ሰዎችን ክብር የሚያዋርድ ተግባር ላይ የተሰማራች ሴት ናት። እንደምታውቋት አሁን እዚህ ለብሳው ይዛ የመጣችው ይሄ ልብስ እንዲሁ ዝም ብሎ ልብስ አይደለም። ውድ ቤተሰቦቼ፣ አሁን ማህበራዊ መነጋገሪያ ለመሆን ወይም ደግሞ የሆነ ነገር ለመፍጠር ካልፈለገች በቀር፣ ያም ደግሞ notorious በሆነ ደስ በማይል ክብርን በሚያዋርድ ደረጃ ይዛ የምትመጣቸው ነገሮች ከጊዜ ወደ ጊዜ እየጨመሩ መጥተዋል። ስለዚህ ይችን ልጅ ሀይ የሚል አካል ያስፈልጋል። ይዛ የመጣችው ይሄ ልብስ ማለት በጣም አደገኛ፣ በማህበረሰቡ ዘንድ እጅግ በጣም አደገኛ መርዝ የሚረጭ ስለሆነ በዚህ ፕሮግራም ላይ ትኩረት አድርጌ ላሳያችሁ ወድጃለሁ። እንግዲህ በተለይ እዚህ screen ላይ እንደምትመለከቱት ይሄ በጣም አደገኛ አምልኮ ነው።
እንዴት ነው?
በጥንት ጊዜ የነበሩ መናፍስታዊ አምልኮቶች ናቸው እዚህ ጋር የምትመለከቷቸው። ይሄንን ይዛ መምጣት የፈለገችበት ዋነኛው reason ምንድን ነው? ይሄስ ጉዳይ ከምን ጋር ይያያዛል? ይሄ በጣም አደገኛ ነገር ነው። By the way, the same way ነው የለበሰችው። እንደምታዩት እዚህ ጋር ያለው የጡቷ መጋለጥ፣ እዛም በእሷ ደረት ላይ ያለው ነገር ስትመለከቱት አንድ አይነት ሆኖ ትመለከቱታላችሁ። ተመልከቱ፣ እዚህ ጋር ይሄ አንድ አይነት ነው። የቅድም ያልኳችሁ ያሳየኋችሁ ጣዖት ላይም በተመሳሳይ መልኩ ይሄንን ተገልጦ እዚህ ጋር ትመለከቱታላችሁ። ይሄ የምታዩት እባብ ቅርጽ ይዩት፣ እዚህ ጋር እባቡን ይዩት። ወደ ማህፀኗ አካባቢ ምልክት ይሰጣል። በተመሳሳይ መልኩ እዚህ ጋርም ስትመለከቱ ይሄንንም ማህፀኗ አካባቢ ላይ ምልክት ያለበት ነው። እሱን ብቻ አይደለም፣ የማስተዋል የምትባለዋ ጋጠወጥ የሆነች የጥበብ ሰው በተመሳሳይ መልኩ ይዛው የመጣችው ዲዛይን ወደ መራቢያዋ አካል ላይ ያለ ዲዛይን ነው። ይሄ ምንድን ነው የሚያሳየው? ከምን ጋር የተያያዘ ነው? ልትረዱት ይገባል። እንደዚህ አይነት አምልኮት አለ። በዓለም ላይ የተበተነ አምልኮት ነው። ይሄ ጉዳይ ምንድን ነው? በትክክል ገላልጬ ሳሳያችሁ በትክክል ልትረዱት የሚገቡትን ነገር ወይም ልትረዱት የሚገባውን ነገር እንድታውቁት ያስችላችኋል። እሱ ብቻ አይደለም። እዚህ ጋር ደግሞ የምትመለከቱት አለ። ይሄ የ peacock ዲዛይን ነው። ይሄ የ peacock ዲዛይን ደግሞ ራሱን የቻለ አንድምታ አለ። እባብና peacock ምንድን ናቸው? ሁለቱ የሚታወቁበት ነገር አላቸው። ይሄ እባብ ነው። እዚህ ጋር peacock ጭራዋን ትመለከታላችሁ። ምንድን ነው የሚያሳየው የሚለውን ነገር በግልጽ ትመለከቱታላችሁ ማለት ነው። ሁለቱ በጠላትነት የሚታወቁ ፍጥረታት ናቸው። ነገር ግን ምን ሊደረግ ነው? እዚህ ጋር peacock ና እባብን በአንድ ላይ ዋህዶ ይዞ የመጣው ዲዛይን ከምን ጋር ይያያዛል? እዛ ላይ በደንብ ስታዩት እዚህ ጋር ራሱ እዩላችሁ። እዛ ጋር የምትመለከቱት የ peacock ቅርጽ ነው። እንደ peacock ሆና ነው። ይሄ የሰዶማውያን ንቅናቄ ምን ይባላል? ከየት የመጣ ነው? እንዴት ሆኖ ነው ከእባብና
ያው እንደምታውቁት እኔ በዚህ ጉዳይ ላይ ምንም አይነት እውቀት ስለሌለኝ ብዙ አስተያየት መስጠት አልችልም። ግን እንደነዚህ አይነት ቻናሎች አሉ አይደለ? ይሄ ግማሽ መንፈሳዊ ግማሽ ዓለማዊ የሆኑ ቻናሎች I appreciate point የሚፈጥሩበትን መንገድ ብለን እንለፈው፣ እኔ ስለማላውቅ ስለ ጉዳዩ።
እሺ፣ ሹራብክ ያምራል። ቀጫጫ ቢቴ ጩጬ ነገር ነክ። ከ10 4።
Goddamn. Goddamn, bro.
እሱ ጋር ስመጣ ደግሞ አለባበሱ ምንም አላማረኝም። ጥቁር በጥቁር።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
በዛ ላይ ደግሞ ራሱ ጥቁር፣ ልብሱ ጥቁር፣ አጭር።
እኔን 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 እኔ ጠንበል።
ከ10 1።
God damn.
እኔ ማስተዋልን እማቃት ቤተ ክርስቲያን ውስጥ ነው የሚገርም እና በጣም ደስ ትለኝ ነበረ። ሰላምታም አለን። So ምንድን ነው የሆነ የሆነ ሰዓት ላይ ገባ የሬማ ኮንሰርት አካባቢም እንደዚህ አይነት ክርክሮች የሚፈጥሩ ነገሮችን ተናግራም የሆነ ነገር አድርጋም ነበር። እዛ ውስጥ detail መግባት እና እንዲሁ ቅጥ ማድረግ አልፈልግም። ለምን በጣም ጥሩ ልጅ ናት፣ ትንሽዬ ልጅ ናት። እኔ እስካሁን ድረስ ልጅነቷ ነው የሚታየኝ እና ቤተክርስቲያን ውስጥ የማያት ስትዘምር የማያት ልጅ ያው ማለት ምዕመን ሆነን ቁጭ ብለን ነው መድረክ ላይ ሳይሆን እሷ ነች የምትመጣብኝ። እንደዚህ አይነት የተለያዩ ፈተናዎች የሰው ልጅ በህይወት ውስጥ ሊያጋጥመው ይችላል። ይሄኛው እየሄድሽበት ያለው መንገድ ግን የኔ እህት የኔ ቆንጆ ምን ሆነሽ ነው? በቃ ጌታ በጣም ቆንጆ መልክ ሰጥቶሻል፣ ቆንጆ talent ሰጥቶሻል። በጣም በብዙ በጥሩ ነገር በአሪፍ ነገር መታወቅ ትችያለሽ። ይሄ የጨለማ መንገድ ነው፣ የጨለማ አካሄድ ነው እና ለምን ይሄን መረጥሽ? የኔ እህት በጣም ጥሩ አይደለም።
እኔ ልደት የማላከብርበት ምክንያት አንደኛ እኔ በዚህ ወደዚህ ወደ ተቃጠለ ዓለም እንኳን አመጣህ ብዬ እኔ ልደት አላከብርም። ይሄ ዓለም የተቃጠለ ዓለም ነው። ራሱ መጽሐፍ ቅዱስ መቼ ሁልጊዜ ጣጣ የሚመጣው በሴቶች ነው። አዳም ከገነት የተባረረው በሴት ነው። ይገርምሽ። እኔን ራሱ ከሚዲያ ላይ ለማስወጣት በሴት ሞክረው ነበር። ትልልቅ መቀመጫ ያላቸውን እየላኩ game ለመጫወት ምንም እኔ ሴት በጣም ሴቶች ልጅ ሴት ስላለኝ፣ ሚስቴ ሴት ስለሆነች፣ እናቴ ሴት ስለሆነች፣ ማርያም ሴት ስለሆነች ሴቶችን እወዳለሁ። አንቺም አሁን እህቴ ነሽ። ስለዚህ እኔ እነዚያን አስጠግቼ በማዋራቴ ምክንያት ተጫዋቱ ብዬ ዘና ስላደረግኩ እየቆረጡ የመቀመጫ ፖለቲካ ሲሰሩ የነበሩ ሰዎች አሉ። ስም ሲያጠለሹ ሲያጠፉ። በተቃራኒው ግን እኔ ልጆች ያሉኝ፣ ባለቤት ያለኝ፣ ትዳር ያለኝ ምናምን ነው። ስለዚህ መጥተው ሲዝናኑ ሲጨፍሩ ምናምን ይቆርጡና ሌላ ጊዜ የጨፈሩትን ከኔ ፎቶ ጋር ያደርጉና በዚያ emotion ላይ የተነጋገርነውን ነገር የኔ አስመስለው እንደዚህ ሁኜ ስናገር ለምሳሌ መቀመጫ የማይመስላሉ አይደለም። እንደዚህ ስንጫወት እንዳንቺ አሁን ሌላ ፎቶ አምጥተው ይጨምሩና ሽቀላ ይሸቅላሉ፣ የኔን ስም defame ያደርጋሉ። እና ለዚህ ነው። ስለዚህ እኔ ልደት የማላከብርበት ምክንያት ወደ ተቃጠለ ምድር እግዚአብሔር ለምን አመጣህ ብዬ በደስታ ስለማልፏልን ለልጆቼ ግን ማክበር አለብኝ። ምክንያቱም አሜሪካን ሀገር ታላቅ የምድር ገነት የሚባል ሀገር እየኖሩ በጣም chanceful ናቸው። በጣም
ስንት ዓመትሽ?
ህዳር እንትን ሲመጣ ህዳር ሊታጠን ሲል አሁን ከ19 ወደ 20 ይላል።
ገና አሁን የሚሉሽ ጠላ መነገድ ከጀመርሽ ነው ወይ እያሉ።
ስንቱን አዳምጣችሁ የለ እንዲህ ምን ነው ዛሬ ለእኔ መልስ ሰጣችሁ?
100%. ይሄ ርዕሱ መሆን ያለበት የሁለት እብዶች ወግ። ያ የዛሬ ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
ላምጣ ውስኪ ካገጨዋታ old school new school ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን።